ምርጡ ገበታችን ዛሬ አዲስ ነገር አለው። ከዛሬዋ ዕለት ጀምሮ በታዳጊዎቹ ቀን ውድድር ሽልማቱ 30,000 ብር ገብቷል። አሁን እኔም ልወዳደር፣ አሁን እኔ ራሴ ልወዳደር ልል ነው። የመጀመሪያዋ ታዳጊ ተወዳዳሪያችን ሮዛ ናት።
ስሜ ሮዛ መንግስቱ ይባላል። የምማረው ብርሃን ጉዞ ትምህርት ቤት ነው። የመጣሁት ከአዋሬ ነው። አሁን ሶስተኛ ክፍል።
ሁለተኛዋ ተወዳዳሪያችን ሩት ናት።
ስሜ ሩት ዘካሪያስ ይባላል። ስምንተኛ ክፍል ነው የምማረው። የምማረው ደግሞ አዲስ አበባ ትምህርት ቤት። ከኩዮቼ ጋር ምን አይነት ሙያ እንዳለኝ፣ ምርጥ ሙያ ካለኝ ለማወቅ ውድድሩን አሸንፋለሁ።
ሶስተኛና የመጨረሻዋ ተወዳዳሪያችን ሀና ናት።
ስሜ ሀና ሰለሞን ይባላል። የመጣው ከትሪሊየም ኢንተርናሽናል ትምህርት ቤት ነው። ሰሚት ኮንዶሚኒየም ነው የምኖረው። ዘጠነኛ ክፍል ላይ። ፕሮግራሙ አሪፍ ነው፣ ያሳትፋል። Like ሰው ራሱ እንዲፈትሽ ያደርጋል። ለመወዳደር የፈለግኩት like ከኔ እኩዮች ጋር ያለኝ እኔ እንደዚህ ጎበዝ እንደሆንኩት ሌሎች ጎበዝ ናቸው ወይ የሚለውን ለማወቅ።
ይህንን ውድድርም በብቃት የሚዳኙልን አገራችን ኢትዮጵያ ካፈራቻቸው ምርጥ ሼፎች ሼፍ ፍስሐ ሲሳይ፣ እንዲሁም ለጥቂት ሳምንታት ጠፍቶ የነበረው ሼፍ ካብራክ ተኮላ። የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት ዳቦ፣ እንቁላል፣ የፍየል ስጋ፣ ቲማቲምና ማርማላታ ነው። ከዚህ ከተሰጣችሁ ግብአት በተጨማሪ የምትፈልጉት ግብአቶች ካለ ፍሪጅ ውስጥ ስጋና የወተት ተዋጽኦ እንዲሁም መደርደሪያ ላይ ቅመማ ቅመሞች፣ ከኔ ጀርባ ደግሞ አትክልትና ፍራፍሬ አለ። ዛሬ እናንተን ልዩ የሚያደርገው መክተፊያ ከከበዳችሁ እኔ አግዛችኋለሁ። መልካም እድል ይሁንላችሁ። ውድድሩ ተጀምሯል። ተማሪዎች ይቅርታ፣ ተወዳዳሪዎች ሰዓታችሁ እንዳያልቅባችሁ ፍጥነቱን ብዙ እንድትጨምሩ አልፈልግም። ቀስ ብላችሁ እጃችሁ እንዳይቆረጥ። ግን ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ይቀራችኋል። እስካሁን ባላችሁ አካሄድ ግን እንደ ታዳጊ ሳይሆን እውነትም የማብሰል ልምድ እንዳላችሁ በደንብ እያሳያችሁን ነው። በርቱ። ውድድር ውድድር ቢሆንም ታዳጊዎች እንደመሆናቸው መጠን የተለያየ ድጋፍ እያደረግን ውድድሩ በአማረ ሁኔታ እንዲካሄድ እንጥራለን። አሁንም ታዳጊዎች መልካም እድል። ሽታው ራሱ አወደን። ሽታው
ሀና early አልጀመረችም ማብሰል።
አልጀመረችም።
ስጋው ነው ትንሽ ቆየት ብትል አሪፍ ነበር። Already ስጋውን ጣደችው መሰለኝ። ብታረጉ
ያው ይሄ ቴክኒክ ነው። ቴክኒክ።
እስቲ በአቅማቸው እናያቸው።
ከስቱዲዮ ውጭ ያሉ ቤተሰቦች ጎል እንደገባ እንደዚህ እየጨፈሩ ያለበት ሁኔታ ላይ ነው ያለነው። ድጋፉ ተፋፍሟል፣ ውድድሩም ተፋፍሟል። ታዳጊዎች መልካም እድል አሁንም ለእናንተ። ለማንኛውም ውድድሩ 15 ደቂቃ ሆኖታል። ግን 15 ደቂቃ ውስጥ ለቤት እመቤቶችም ይሁን ለሼፎች ዳኞች እስካሁን ይነሱ ነበረ። አሁን ግን ከዚህ በኋላ ቢነሱ ሊነሱ ይችላሉ። እስካሁን ባለው ግን በጥሞና በፍቅር የነሱን የነገ ተተኪ ሼፎች በፍቅር እያዩ ያለበት ሁኔታ ነው ያለው። መልካም እድል። እኔ ከዳኞች ተፈቅዶልኛል አንዳንድ ሙያዊ ድጋፍ እንዳደርግ ለሁሉም ነው። ታዲያ ይሄንን ለአንድ ሀገር ሁሉም ቦታ ላይ ተተኪ ያስፈልገዋል። ኳስ ተጫዋች፣ ወታደር፣ ዶክተር እንዲሁም ሼፍ። በእርግጠኝነት ከዛሬ 10 ዓመት በኋላ ትልቅ ቦታ ደርሰው የምታዩቸው ተወዳዳሪዎች ዛሬ በምርጡ ገበታ ላይ ያሉት የኛ ልጆች ታዳጊዎች ናቸው። በርቱ።
ሩት ቤት ውስጥ እንደሰራች ያስታውቃል። ከታተፏ፣ አላላጧ፣ ቤተሰብ እያገዘች ያደገችው
እንትኗ ሽንኩርቱን የከተፈችበት ዘዴ ምናምን አይተኸው ነው።
በጣም ገርሞኛል።
የጣዳችሁት ነገር እንዳያር እያያችሁ በዚህ አጋጣሚ የምርጡ ገበታ ከ15 ሺህ ብር ወደ 30 ሺህ ብር እድግ ብሎ ከፍ ብሏል። እናም በየቤታችሁ ያላችሁ አባወራዎች እንዲሁም እንደነዚህ ያላችሁ ታዳጊዎች፣ የቤት እመቤቶች፣ ሼፎችና የቤት ሰራተኞች በ7696 M ን አስቀድማችሁ ሙሉ ስማችሁን ላኩልን። ኑና ተወዳደሩ። ምርጡ ገበታ። በዚህ አጋጣሚ እነዚህን ታዳጊዎች አያያዛቸውን ያያችሁ ቤተሰቦች፣ እናትና አባቶች በዚህ ሙያ ላይ ልጆቻችሁ ችሎታ ካላቸው ወደዚህ ተመዝግባችሁ እንድታመጧቸው እንጠይቃለን። መልካም እድል። በዚህ አጋጣሚ ተወዳዳሪዎቻችን ታዳጊዎች እንደመሆናቸው መጠን ለታዳጊዎች 30 ደቂቃና 30 ሺህ ብር ሆኗል። ከተሰጣችሁ 30 ደቂቃ ውስጥ 25ቱን ተጠቅማችሁ 5 ደቂቃ ይቀራቸዋል። መልካም እድል። ሰዓታችሁ እያለቀ ስለሆነ ፍጥነታችሁን ትንሽ ጨምሩ። ከዚህ ምግብ ግን እኔ ዛሬ ሳልበላ ሞቻታለሁ። ገበቶቻችሁን ሰርታችሁ ስትጨርሱ ተወዳዳሪዎች ከፊት ለፊታችሁ ያለውን ደውል በመደወል አሳውቁ። የመጀመሪያውን ምርጡ ገበታዋን ሰርታ ደውሏን የደወለችልን ሀና ናት። ተወዳዳራችን ሮዛም ገበታዋን ሰርታ ጨርሳ ደውሏን ደውላለች። ዛሬ 30 ደቂቃው አልቋል። ለተወዳዳራችን ለታዳጊዎቹ ለሩት ክብር ስንል እስክትጨርስ በትዕግስት ጠብቀን እናስጀምራለን። ከዛ በኋላ ያለውን ሁኔታ ነገ ትልቅ ቦታ ደርሳችሁ ትልቅ ሼፍ ሆናችሁ ዛሬ የተቀረጸው የእናንተ ታሪክ የእናንተ የምታዩትና ነገ የምትደሰቱበት ነገር ነው። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች እንዲሁም የተደበቃችሁ አባወራዎች እንደነዚህ ደግሞ ታዳጊዎች በ7696 ምን አስቀድማችሁ ላኩልን፣ እኛም እናወዳድራቸዋለን። በስተመጨረሻ ሩትም ገበታዋን እየደረደረች ነው። ያስጎመጃል። ሩት ጨርሳለች። ትልቅ ጭብጨባ ያስፈልጋታል። ጎበዝ። ውድድሩ በዚህ መልኩ ደስ በሚሉ መልኩ ታዳጊዎች ሳይሆን በጣም እውቀት ያላቸው ሼፎች እስኪመስል ድረስ አስገርሞን አስደንቆን አልፏል። ከደቂቃዎች በኋላ እንመለሳለን። የመጀመሪያው ዙር ውድድር የምርጡ ገበታ ውድድር የታዳጊዎቹ የምርጡ ገበታ ውድድር በዚህ መልኩ ተጠናቆ የመጀመሪያውን ምግብ የሰራችልን ሀና ናት። ሀና ምንድን ነው የሰራሽልን?
ልሰራ ያሰብኩት ጥብስ እንደገና ዳቦን በማርማራት ተቀብቶ የተቀቀለ እንቁላል slice ተደርጎ ላዩ ላይ ለማባያነት እና ካጠገቡ እንቁላል ፍርፍር ለጥብሱ ማባያ ማለት ነው።
እሺ፣ እናመሰግናለን። መልካም እድል። ዳኞች የሚሉትን አስተያየት እንስማ።
በጣም ጥሩ ነው። በቃ እንትን ያልሽው ይሄ በደንብ ምግብን ቤት ትሰሪያለሽ ብዙ ጊዜ?
ያው የራሴን ፈጠራ እፈጥራለሁ።
እና የትምህርት ቤትሽን ምሳ ምናምን ራስሽ ሰርተሽ ነው የምትሄጂው?
አንዳንዴ።
እና ጎበዝ፣ ግብአቶቹ በሙሉ ያው ተቀምጠዋል። ቅድሽ በጣም ጥሩ ነው። ሁለተኛ ደግሞ ደህንነት ነው የሚታየው። አንቺ ትንሽ የምታስተካክዪው ማለት ነው ምንድነው እንቁላሉን ላጥሽው እዛው አንድ መክተፊያ ላይ እዛው ላይ በደንብ አደቀቅሽው። ስታደቂው ከዛ በፊት እዛው ላይ እንቁላሉን ልጠሻል አይደል? ከዛ በፊት ደግሞ ሌላ ያልበሰለ ነገር ከትፈሻል አይደል? እና ምንድነው የመጨረሻው ያን እንቁላል አድቅቀሽው ወደ ተመጋቢው ሲሄድ ንጹህ ያልሆነ ነገር ሊቀላቀልበት ይችላል። ነው ሳህን ላይ ደግሞ ስታስቀምጪ ሳህኑን ማመጣጠን። አሁን አንቺ ምን ወደ አንድ ዳር በኩል አደረግሽ፣ ወደ መሃል ብታደርጊው ደግሞ የበለጠ ያምራል። ጣዕሙ ጨው አልበዛበት፣ አላነሰው፣ ዘይት እዚህ ላይ አልተዝረከረከ። እንደገና ደግሞ ስጋው መታኘክ የሚችል ነው። የሆነ እኔ እንደውም ብዙ ሰዓት ስታረጊው ይገነትራል ብዬ ነበር፣ አልገነተርም። የሚገርም የከሰል ላይ ጥብስ ነው የሚመስለው እና ይሄ በጣም ብዙ ሰዎች ይችላሉ የሚባሉ ሰዎች ከሚሰሩት በላይ ነው የሰራሽው እና በጣም ጎበዝ ታዳጊ ነሽ። ሰዓትሽንም ደግሞ በአግባቡ ተጠቅመሻል ማለት ነው።
በአጠቃላይ ሁላችሁም ልጆች ዛሬ እናንተን በታዳጊ ሼፎች በመዳኘቴ እጅግ እኮራለሁኝ። Tomorrow is your place። እዚህ ጋር ቁጭ ብላችሁ እናንተ ናችሁ የምትዳኙት አይደል? ስለዚህ በጣም ደስተኛ ነኝ። እና ስትሰሪ የተከታተልኩሽ ነበር እና ምንድነው ትረሻለሽ ብዬ ሁሉ የገመትኩት ነበረ። ማለት እንቁላሉን አላየሁትም። ለካ አንቺ boil አድርገሽዋልና ገርሞኛል። ስትልጭ ነው ያየሁሽ። Plus የተለያዩ cooking ቴክኒኮች ነው የተጠቀምሽው። Boiling አንዱ cooking method ነው። Frying ሌላ cooking method ነው። እዚህ ጋር የማየው spread ራሱ ማድረግ መቀባት። እኔ ከእናንተ ብዙ expect አላረግም። ማለት ገና ልጆች ናችሁ፣ ተማሪዎች ናችሁና ሌላውን ከዚህ በላይ በትምህርት ነው የሚዳብረው። አሁን ግን እንዴት ነው አንድ ምግብ መጥቶልኝ ልበላ እችላለሁ የሚለውን ነበር expect የማደርገው። ከበቂ በላይ ደስ በሚል ሁኔታ ተዘጋጅቶ ነው የመጣውና በጣም ደስ ብሎኛል።
አሰራሬ አሪፍ ነበር ብዬ አስባለሁኝ። በጣም የሚያስቅ አጋጣሚዎች ነበሩኝ። ለምሳሌ አሁን ነጭ ሽንኩርት አምጥቼ ነጭ ሽንኩርቱ የጠፋብኝ moment ነበረ። እንደገና pancake ሰራለሁ ብዬ ዱቄት አንስቼ ከዛ እንቁላሉን የቀቀልኩበት time ነበርና ያን ያክል ቢያወዛግብም ውድድሩ በጣም አሪፍ ነው። እንደወደዱት አምናለሁኝ።
ዳኞች ለሀና የሰጧትን አስተያየት ሰምተናል። የሚቀጥለውን የእሷን ምርጥ ገበታ የሰራችልን ሮዝ ናት። ሮዝ ምን ሰራሽልን?
ያው እኔ የሰራሁት ስጋ ጥብስ በእንቁላል ነው። ከጎኑ ደግሞ ማልማላት አድርጌያለሁ ማባያ።
ሮዛ ጥሩ ነው የሰራሽው። Kitchen አካባቢሽን ንጽህና አጠባበቁ ቆንጆ ነበረ። እኔ እንደውም ቀስ ያለሽ መስሎ የነበረ ፈጥነሽ ነው የጨረስሽው። አንዱ ደግሞ የጎበዝ ሼፍ አንዱ ልዩ የሚያደርገው ፍጥነት ነው። በጣም ቆንጆ ነው። ምግብሽም ራሱ ማለት ነው ይጣፍጣል። የረሳሽው ነገር የለም። በጣም በጣም ደስ ብሎኛል። እሺ
ጥሩ ነው። ቅድም እንዳልኩት እነዚህ መለኪያዎቹን በአጠቃላይ በደንብ ተጠቅመሻቸዋል እና ጥሩ ነው የሰራሽበት መንገድ። ምናልባት አንቺን አስተያየት የምሰጥሽ የተሰጠሽ ነገር ትንሽ ለውጥ ብታረጊበት፣ ለምሳሌ አሁን ዳቦውን ሰንጥቀሽ ማርማላቱን ወይ ብትቀቢው ወይንም toast ብታረጊው ለውጥ አደረገ ማለት ነው። አሁን ያው እቃውን ቀየርሽው፣ እነዚህ ሁለቱን ብቻ ግን ግብአቶቹን በሙሉ ተጠቅመሻል። በተረፈ የቀመምሽበት መንገድ ምናምን ሁሉም ነገር አሪፍ ነው። ጎበዝ።
እኔ የሰራሁት ስጋ ጥብስ ነበረ። ልክ መሶቡን ስከፍተው ስጋ፣ እንቁላል ምናምን አገኘሁት። ትንሽ ስጋው ያታግል ነበረ፣ ግን በቃ ሰርቼዋለሁ። አሸንፋለሁ ብዬ አስባለሁ።
ዳኞች ለሃናም ለሮዝም የሰጡትን አስተያየት ሰምተናል። የመጨረሻዋን የእሷን ምርጡን ገበታ የሰራችልን ሩት ናት። ሩት ምንድን ነው የሰራችልን?
ሰላጣ ነው የሰራሁት በጥቅል ጎመን እና ስጋውን ለብቻ ነው የጠበስኩት፣ ካሮትም ለብቻ ነው የጠበስኩት እና እንቁላል ደግሞ ጥብስ ሰርቻለሁ።
በጥቅል ጎመን ሰላጣ ሰራሽ። እዛ ሰላጣ ውስጥ ምን አለው? ካሮት አለው አይደል? መጀመሪያ ደግሞ እንደገና ከጥብሱ ላይ ደግሞ ምን አለው? ካሮት አለው አይደል? ስለዚህ ምን ይሆናል? ድግግሞሽ ይሆናል ማለት ነው። ምግብሽ ድግግሞሽ ይሆናል። በአንድ ሰዓት ላይ መደጋገም የለበትም። ምክንያቱም ማርማላዱ ከሌላ ነገር ጋር አልሰወርሽውም ቀላቅለሽ። ማርማላዱ ምን የሚል ነው? የሚጣፍጥ ነገር ነው። ካሮቱ ሲበዛ ደግሞ ምግቡ ምን ይሆናል? ወደ sweet ነት ወይም ወደ ጣፋጭነት ይቀየራል። ከዛ ደግሞ እንቁላሉ ደግሞ ለምን ጠቆረ? ከዛ ውጭ ግን በአጠቃላይ ስራውን ለመስራት ያለሽ ጥንቃቄሽ ነው አሁን ሰዓትሽን የጎተተው የሄደው ማለት ነው።
ሩት በጣም ጎበዝ፣ ብዙ አይነት ምግብ ነው ያመጣሽልን። 1 2 3 4 ከተጠበቀው በላይ ማለት ነው። ደስ ይላል። ቅድም ፍስሐ እንዳለሽ ብዙ ጊዜ ያው መክተፍ ላይ ጎበዝ ነሽ። በጣም ገርሞኛል ሁሉ እያየሁ ሽንኩርቱን ስትከትፊ የነበረው ፍጥነት፣ እንደዚህ አይነት በጣም የሚያምር ምግብ እንደሰራሽው ደግሞ decoration expect አድርጌ ነበር። Like እንደ Mickey Mouse፣ Tom and Jerry ምናምን ሲል መስሎኝ ነበር። አልተሳለም። ለምን እንደሆነ አልገባኝም። አይደለ? በተረፈ በጣም ቆንጆ ነው። እሺ የቤት ስም አለሽ እንዴ? የቤት ስም የለሽም? ቅመሜ ብዬሻለሁ እኔ።
በጣም አሪፍ ነው። ደስ ይላል ውድድሩ። መጀመሪያ በደንብ አስቤ አልገባውም እና አንዱን ሳስብ አንዱን ሲመጣልኝ ነበር ስሰራ ነበር። በዛ ያው
ዳኞች ለቅመም የሰጧትን አስተያየት ሰምተናል። ከደቂቃዎች በኋላ ለውጤቱ እንመለሳለን።
እንደ ታዳጊነታቸው የሰሩት ነገር በእውነት በጣም amazing ነው። ነገር ግን ቅድም እንዳልከኝ ያው ውድድር እንደመሆኑ መጠን ያው በውድድር format አንድ ሰው ያው መውደቁ አይቀርም።
ጥሩ ነው። አጠቃላይ ውድድሩን እኔ ጥሩ ነው ያገኘሁት። ምክንያቱም healthy የሆነ food፣ ሁለተኛ የተለያየ cooking method ን ተጠቅመዋል እና የሚገርምና healthy ነው፣ ቅባት የለውም።
እንዴት ነበር?
አሪፍ ነበር።
ለምን አለቀሽ? ለምን አለቀሽ? እኔ እኮ እንደውም ያንቺን አይቼ ሰላጣ ምናምን በጨመርኩ እያልኩኝ ነበር። እንደውም እንቁላል ራሱ አልበሰለልኝም።
ውድድራችን እንዲህ ባያችሁት መልኩ የታዳጊ ሳይመስል መሬት ሳይቆሽሽ ሳይዝረከረክ በዚህ መልኩ ደስ በሚል ሁኔታ ውድድራችን ተጠናቋል። 30,000 ብር ወደሚያስገኘው ውድድር የማያልፈው የማን ገበታ ነው? ይሄን ከመናገሬ በፊት ግን እናንተ እዚህ ጋር በመምጣታችሁ ብቻ ለእኔ አሸናፊዎች ናችሁ። ለሁላችን ከልቤ ከልቤ የምነግራችሁ እድሜም እንደምታዩት ነው። ብዙ ነገር አውቃለሁ። እናንተን ሊወልዱ የሚችሉ ሰዎች ቢላዋ መያዝ የማይችሉ፣ መክተፊያ መክተፍ የማይችሉ ብዙ ሰዎች በየቤታቸው እንዳሉ ማወቅ አለባችሁ። ነገ ትልቅ ደረጃ የምትደርሱ ስለሆናችሁ ውድድር እንደመሆኑ አሸናፊና ተሸናፊ መኖር ስላለበት አንድ ሰው ከዚህ ውድድር ይሰናበታል። ይሰናበታል ማለት ግን ህይወቱ እዛ ጋር ይቆማል ማለት አይደለም። እንደው ባላቅም በእኛ ሀገር ያኗኗር ሁኔታ እንደው ስገምት እነሱ ሊያብራሩት ይችላሉ፣ አላቅም። እኛም በእናንተ እድሜ እንደዚህ አይነት ምግብ እኔ በበኩሌ አልሰራሁም፣ የተሰራልኝን መብላት እንጂ በእናንተ እድሜ ይሄን ያህል skill ይሄን ያህል ችሎታ ማሳየት አሁንም ለኛ አሸናፊዎች ናችሁ። ወደሚቀጥለው እና 30 ሺህ ብር ወደሚያስገኘው ውድድር የማያልፈው የማን ገበታ ነው? ስናገረው ቅር እያለኝ የሮዛ ነው፣ የቅመም ነው፣ የሃና ነው? ይህንንም ለማየት 1 2 3። ወደሚቀጥለው እና 30 ሺህ ብር ወደሚያስገኘው ውድድር የማያልፈው የማን ገበታ ነው? ስናገረው ቅር እያለኝ ነው። የሮዛ ነው፣ የቅመም ነው፣ የሃና ነው? ይህንንም ለማየት 1 2 3። ወደሚቀጥለው እና 30 ሺህ ብር ወደሚያስገኘው ውድድር ያላለፈው የቅመም ገበታ ነው። ቅመም እንደ ስምሽ ቅመም ነሽ። ገና ብዙ ደረጃ ደርሰሽ እናይሻለን። አሁን ዳኞች የሚሰጡሽን አስተያየት እንስማ።
በጣም ጎበዝ ነሽ፣ በጣም ምክንያቱም ብዙ ነገሮችን ለመስራት አስበሽ ስለነበረ ነው ሰዓቱ አልበቃሽ ያለው። አንደኛው ሰዓት ነው አንቺን እንትን ያደርገሽ፣ ሁለተኛው ያው ጨው ምናምን መብዛቱ እንዳለ ሆኖ ማለት ነው። ግን ችሎታ ግን በደንብ አለሽ፣ በደንብ passion ኑ አለሽ። አንቺ አሁን ወደፊት ትልቅ ስትሆኚ የትኛው ሙያ ላይ እንደምትሆኚ አይታወቅም። ነገር ግን ሼፍ የመሆንም እድሉ ግን በጣም አለሽ ማለት ነው። ምክንያቱም ብዙ ነገሮችን የነካካሽው ያልነካሽው ነገር የለም። ያ ማለት ምንድነው? ብዙ ነገር ለማወቅ ብዙ ለመስራት ካለሽ ፍላጎት አንጻር ነው ይሄ የሆነው። ነገር ግን ያው የመጨረሻው ውጤት ጣዕሙ የተለያዩ ሰዓቱ ምናምን ተደማምሮ ስለሆነ።
እሺ ሩት፣ ወይም ደግሞ ያወጣሁልሽ ስም ቅመም፣ በጣም ደስተኛ ነኝ። በጣም በቃ አዝናንተሽኛል ሁሉ ስትሰሪ ማነስሽ ምናምን አለ አይደለ? ያየሁት ደግሞ ነገር አለ። በቃ ይሄን ሙያ የምትወጂው ከሆነ ማለት ነው እርግጠኛ ነው ሆኜ የምነግረው ወደፊት አየዋለሁ። ደግሞ ሼፍ ትክክለኛ ሼፍ የሚሆን ብቃት አይቼብሻለሁ። እሺ ለዚህ በጣም congratulation።
ትንሽ ያስፈራ ነበር። በቀጣይ መጥቼ እወዳደራለሁ።
ውድድራችን በዚህ መልኩ ተጠናቋል። ከደቂቃዎች በኋላ እንመለሳለን። 30 ሺህ ብር ወደሚያስገኘውና ወደ ሁለተኛው ዙር ተመልሰን መጥተናል። በዚህም የታዳጊዎች ውድድር 30 ሺህ ብር በሚያስገኘው ሁለተኛው ዙር ውድድር ለሁለተኛው ዙር ያለፉት ሀናና ሮዝ ናቸው። መጀመሪያ ለእናንተ መልካም እድል እንመኛለን። በዚህ አጋጣሚ ዳኞች የሩትን የስራ ፍላጎት፣ የስራ ውዴታዋን፣ የስራ እልኋን አይተው እሷ አልሰማችም፣ በሚቀጥለው ዙር ከሌላ ታዳጊዎች ጋር እንድትመጣ ተጋብዛለች። ተወዳዳሪዎች የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት apple፣ slice beef፣ ኮረሪማ፣ ግሊሲሊና ሰላጣ ናቸው። ከነዚህ በተጨማሪ ግብአቶች ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያው ላይ ቅመማ ቅመም፣ እንዲሁም ከኔ ጀርባ አትክልትና ፍራፍሬ ያለላችሁ። የተሰጣችሁን ግብአት ተጠቅማችሁ ሶስት ሶስት ገበታዎችን ትሰራላችሁ። ውድድሩ ተጀምሯል። መማር እንጂ ምግብ መስራት ስላልሆነ ይህንን ግንዛቤ ውስጥ እንዲገባ ጥንቃቄ። በየቤታችሁ ሆናችሁ ይህን ውድድር የምትወዳደሩ የቤት እመቤቶች፣ የቤት ሰራተኞች፣ የመንግስት ሰራተኞች፣ ይሄ ሙያ ያላችሁ ሼፎች፣ እንዲሁም የተደበቃችሁ አባወራዎች ሽልማቱ 30 ሺህ ብር ገብቷልና በ7696 M ን አስቀድማችሁ ላኩልን።
እኛም እናወዳድራቸዋለን። እኔ ራሴ ሰዓቱን ማየት ትቼ በእነሱ ሙያ በእነሱ ችሎታ ተማርኬ ሰዓቱን መናገር ስራዬንም ረስቸዋለሁ። ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። የከተማ መነጋገሪያ ሆነው በጣም እየተደነቅን እየተገረምን ነበረ። አሁን ደግሞ ታዳጊዎቹ ከአይምሮ በላይ ሆነው የሚሰሩት ስራ በጣም በሚያስደንቅ ሁኔታ ነው ያለው። በዚህ ውድድር ላይ መወዳደር የምትፈልጉ በሙሉ በ7696 M ን አስቀድማችሁ ላኩልን። ሽልማቱ ከ15 ሺህ ብር ወደ 30 ሺህ ብር አድጓል። የተሰጣችሁን ግብአት አለመርሳት አንዱ የዳኞች መመዘኛ ነው። ከተሰጣችሁ አምስት ግብአት ምንም እንዳትረሱ።
ሊተርና ቲማቲሙን መቀችዋ አያይዛ ሎሚውን በሌላ እቃ ላይ እች ነው በሌላ እቃ ቀጥታ ላይ ያልጨመቀችው።
እኛ ታዳጊዎች ናቸው ብለን በመጀመሪያው ዙር ላይ 30 ደቂቃ አድርገኑ ነበረ። ግን በሚገርም ሁኔታ ሁለቱም በ25 ደቂቃ ውስጥ ነው የጨረሱት የነበረው። በእርግጠኝነት ነገ ወደ ትምህርት ቤት ስትሄዱ unit leader ኡ በር ላይ አበባ ይዞ ነው የሚጠብቃችሁ። ብራቮ! ተወዳዳሪዎች፣ ይቅርታ ተማሪዎች፣ የተሰጣችሁን ግብዓት እንዳትረሱ። ከተሰጣችሁ 25 ደቂቃ ውስጥ 20 ደቂቃ ተጠቅማችሁ 5 ደቂቃ ይቀራችኋል። መልካም እድል። አሁንም ሳናመሰግን የማናልፈው ወላጆቻችሁን ነው። ይሄንን ሙያ እንድታውቁ ጊዜያቸውን መስዋዕት አድርገው ሙያ የሚያስተምሩ ወላጆች ሊመሰገኑ ይገባቸዋል። መልካም እድል። ሁለቱም ተወዳዳሪዎቻችን ገበታዎቻቸውን ጠረጴዛቸው ላይ ዘርግተዋል። በጣም የሚያስደንቅ የሚያስገርም ጸጥ ዝም፣ ኳኳታ ጫጫታ ሳይኖር በስርዓት ያለቀ የታዳጊዎች ብሎ ለመዳኘት የሚከብድ አይነት ውድድር እያየን ነው። አሁንም መልካም እድል። ያላስገባችሁት ግብአት ካለ የቀራችሁ ነገር ካለ አስተካክሉ። መልካም እድል። 30 ሰከንድ ነው የሚቀራችሁ። ገበታውን ሰርቶ የጨረሰ ተወዳዳሪ ከፊት ለፊቱ ያለውን ደውል በመደወል መጨረሱን ማሳወቅ ይችላል። ሮዝ ደውላለች። የመጀመሪያውን ገበታ ሰርታ የጨረሰችው ሮዝ ናት። 10፣ 9፣ 8፣ 7፣ 6። እስቲ ልጨርስበት። እሺ፣ በተከታተላችሁት መልኩ የወደፊት ሼፎችን የወደፊት ተረካቢ ሼፎችን ያየንበት ምርጡ ገበታችን በሁለተኛው ዙር በዚህ መልኩ ተጠናቋል። በዛሬው ውድድር የሚገርመን ታዳጊዎች ብለን ለመዳኘት እስኪከብደን ድረስ ትላልቅ ችሎታዎች የታዩበት ከፍተኛ እና አጓጊ ውድድር፣ ዳኞች እንደ ተከታታይ ፊልም እጃቸውን አጣምረው ያዩት ትልቅ ውድድር ነበር። የነገ ተስፋችሁን ያየንበት ነው። የመጀመሪያውን ገበታ ሰርታ ምርጡን ገበታ ሰርታ ያቀረበችልን ሮዛ ናት። ሮዛ ምን ሰራሽልን?
እኔ መጀመሪያ ልሰራ ያሰብኩት በርገር ነበረ። ለበርገር የሚሆን ስጋ በረዶ ይዞት ነበረ። እንደ ጥብስ አረኩት ከ beef ኡ ጋር እና ሰላጣ ከጎን አድርጌ።
ቆንጆ ነው። Specially present ያደረግሽበት አቀራረቡ ዘዴው ተመችቶኛል። ሰላጣ አከታተፉ ቆንጆ ነው በእርግጥ፣ ነገር ግን dressing በምትሰሪበት ጊዜ dressing ትሰሪና at end መጨረሻ ልታወጪው ስትይ በ mix ብታረጊው ለምንድን ነው? አንደኛ wilt አይሆንም፣ ሁለተኛ ማመጣጠንም ይቻላል። ገብቶሻል። እንደዛውም ስጋውንም ቶሎ ሳብ ሳብ ተደርጎ መውጣት የሚችለውን ነው ረጅም ሰዓት ሰተሹ ደርቋል ሁሉ። ይሄኛው ሞርተዴላውም ተመሳሳይ አከታተፍ መከተፍ የሚችል ነበረ። ለዛ ነው comment መደረግ ያለብሽ። Apple ኡንም ዘንብሎ ቁጭ ክሮስቲኒውም ማን ነው ክሪስቲኒውንም እንደዚህ አይደለም መሆን ያለበት።
በጣም እያሰብሽ ነው ስትሰሪ የነበረው። ምክንያቱም የበርገር ስጋውን አወጣሽ፣ የተፈጨውን ስጋ ወዲያው እንደማይሆን ሲገባሽ ወደ ጥብስ ቀየርሽው። ከዛ በኋላ pan ሽን ስትከታተይ በጣም እከታተልሽ ነበር። ምክንያቱም እንዳይደርቅ፣ እንዳያር፣ እሳት እንዳያስነሳ ትኩረት ሰጥተሽ ነበር የምትሰሪው። ግን በአጠቃላይ ግን እንደ መጀመሪያ ደረጃ ትምህርት ቤት ተማሪ እንደ ልጅ በጣም ጎበዝ ነሽ። ጥሩ የሆነ ራዕይ ያለሽ፣ ምግብን በደንብ የማወቅ ፍላጎት እንዳለሽ ያሳያል።
ሁለተኛ ዙር በማለፌ ደስ ብሎኛል። አሁን አሸንፋለሁ አላሸንፍም የሚለው ላይ እንደርሳለን። እንደማሸንፍም አልጠራጠርም። 30,000 ብሩን ባገኝና ውድድሩን ባሸንፍ ወደፊት እንዲጠቅመኝ account ውስጥ አስቀምጥና የራሴን ሬስቶራንት ለመክፈት ነበር ሀሳብ።
ዳኞች ለሮዝ የሰጧትን አስተያየት ሰምተናል። የሚቀጥለውን ምርጥ ገበታ የሰራችልን ሀና ናት። ሀና ምን ሰራሽልን?
የ vegetable sandwich ነው። ለጤና እንዲስማማ አድርጌ አቀማመሙን ሰላጣውንም ንጽህናውን ጠብቄ ነው የሰራሁትኝ። Apple ኡን በቀላቀለው ለ decoration ስለማይመቸኝ ወጣ ወጣ አድርጌው።
የ cooking ፊልም በጣም ታያለሽ?
አይ፣ እናቴ ሼፍ ነበረች።
አረ ስለዚህ በደንብ ግንዛቤው አለሽ ማለት ነው። ምክንያቱም በጣም በጣም ገርሞን በተመስጦ ነበረ የምንከታተልሽ። እሷን በቅርበት እዚህ ማየት ስለምንችል በቅርብ ነው ያለ፣ አንቺ ግን በርቀትም በጣም እየተከታተልንሽ ነበር እና የሚገርም መመሰጥ፣ የሚገርም የስራ ዲሲፕሊን እና ቅደም ተከተሉን ደግሞ የመስራት አቅምሽ በቃ ምንጩ ከየት እንደሆነ ገባን ማለት ነው። እና የሚገርም ነው። በተረፈ የተሰጠሽን ግብአት በረቀቀ መልኩ ነው ያዋሃድሽው። Toast አደራረግሽ ዳቦውን ከነበረበት ቅርጽ ለመለወጥ ጫን ጫን የምታረጊበት ዘዴ እና በጣም የሚገርም ነው። እና በጣም ሳንዱቹ በዚህ ላይ መጨረሻ ላይ የወጣው ጣዕም በጣም ጥሩ ጣዕም ነው የወጣው። በጣም ቆንጆ እንትን ነው። ምናልባት ከአንቺ comment የማድረግሽ ልክ ለሮዛ ቅድም እንዳልናት apple ኡ አየሽ አሁን እዚህ ጋር ጠቁሯል። ስለዚህ እነዚህ apple የሆኑ ነገሮች በአጠቃላይ ወይም apple በአጠቃላይ ምንድነው ከተከፈተ ወይንም ከተቆረጠ የ lemon juice ወይንም orange ብታረጊበት አይጠቁርም። ለተመጋቢው ያን ተፈጥሯዊ መልኩንና ጣዕሙን ይዞ ይቀርባል ማለት ነው።
ወድጄዋለሁ፣ taste wise ም ማለት ነው። Plus የ dressing አሰራርሽ professional ነው፣ በትክክል እያየሁት ነበርና መጨረሻ ላይ ራሱ ያቀላቀልሽበት ወይ ቆንጆ ነው። ያው stuffed ham ና cheese ነው፣ በ salad ነው ያረግሽው። እንትኑ ራሱ ሰባብረሽ መጠቀምሽ crostini ውን ያስኬዳል። በተረፈ ቆንጆ ነው በጣም።
ሁለተኛ ዙሩን እንዳሰብኩት ነው ያረኩት። መጨረሻ ላይ strawberry ልጨምር ስል ሼፍ ዘላለም እንዳለው እሱ 10 9 ማለት ሲጀምር መለስኩትኝ፣ ግን እያመነታው ነበር። ያው አሁን ማውራት አልችልም። Obviously ልቤም በጣም እየመታ ነው፣ ግን እንደ እግዚአብሔር ፍቃድ ይሳካል ብዬ አስባለሁ። ውድድሩን ባሸንፍ ባረግበት ነገር ሚስጥር ነው ማለት ነው። I know አንቺም ልታሸንፊ ትችያለሽ፣ ግን ይሁንልሽ፣ መልካም እድል ማለት አላዝንም። 'Cause ሁሉም የየራሱ ነገር አለው።
አንቺም እንደምታሸንፊ አምናለሁ። እንደፈለኩት ግን አልሆነልኝም እኔ የሰራሁት።
ችግሩ ደና ደና ምግብ ሲሰራ ዳኞች እኔን አያስታውሱኝም። ሶስተኛውን ያዙልኝ ያኛውን። ለማንኛውም የ30 ሺህ ብር የሚያስገኘውና ሁለተኛው ዙር ውድድር የዳኞችን አስተያየት ሰምተን በዚህ መልኩ ተጠናቋል።
የውድድሩን አሸናፊ ለመግለጽ ከደቂቃዎች በኋላ እንገናኛለን። አሁንም መልካም እድል። ሁለተኛው ዙርና 30 ሺህ ብር የሚያስገኘው ውድድር በዚህ መልኩ የታዳጊዎች ውድድር ነው ወይ እስኪያስብል ድረስ ቁጭ ብድግ እያደረገ በዚህ መልኩ ተጠናቆ ወደ ዳኝነቱ ደርሰናል። ይህን ውድድር 30 ሺህ ብሩን የሚያገኘው ማን ነው? ሮዛ ናት? ሀና ናት? ማን ነው የሚያገኘው? የመጀመሪያው በዛሬ 30 ሺህ ብር በተደረገበት ጊዜ እንዲህ አይነት ብቃት ያለው ውድድር ስላሳያችሁን ከልብ እናመሰግናለን። ይህንንም ለማየት 30 ሺህ ብር የሚያስገኘውን ገበታ ምርጡን ገበታ የሰራው ማን ነው? ሀና ናት? ሮዛ ናት? ማን ነው? ይህንንም ለማየት 3 2 ይጨንቃል። 30 ሺህ ብር 30 ሺህ ብር የሚያስገኘውንና የመጨረሻው ምርጡን ገበታ የሰራ ማን ነው? ሀና ናት? ሮዛ ናት? 1 2 3 ባዶ። እኔንም እንደዚህ surprise ም አላረጋችሁኝም።
አዎ surprise ነው። በጣም ጥሩ ውድድር ነው ያደረጋችሁት። የመጀመሪያ ውድድር ነው፣ የልጆች ውድድር ነው። በጣም አስደሳች ነው። ነገር ግን ነጥባችሁ ሁለታችሁም apple ኡን ባለመስራታችሁ ተቀራራቢ እንዲሆን አድርጎታልና 80 ለ60 አይነት ነጥብ ነው የመጣው። ስለዚህ ሁለታችሁም አሸናፊ ብትሆኑም አንደኛ፣ ሁለተኛ በሚል ለይተነዋል ከነጥባችሁ አንጻር። ስለዚህ የመጀመሪያው ውጤት ያመጣችው ሀና ናት። 20 ሺህ ብር ተሸላሚ ትሆናለች። በጣም ሮዛም ከፍተኛ ተወዳዳሪ ስለነበረች እና ነጥቧ በጣም ስለተቀራረበ የ10 ሺህ ብር ተሸላሚ ትሆናለች ማለት ነው። ስለዚህ ጎበዞች፣ የመጀመሪያው የህፃናት ውድድር እንደመሆኑ መጠን ድልድሉ ራሱ ነጥባችሁ በጣም መቀራረቡ ሁሉ በጣም የሚገርም ነው እና ይሄ ደግሞ ብዙ ለኢትዮጵያ ህፃናት የሚያበረታታ፣ ብዙዎች ወደፊት ምግብ ለመስራት hobby የሚያደርጉት እና ምግብ መስራት ደግሞ የሚያዝናና መሆኑን እንዲረዱ የሚያደርግ ነገር ስለሆነ ሁለታችሁም ደስ ብላችሁናል። እንኳን ደስ ያላችሁ።
በጣም ደስተኛ ነኝ። እንደ እድሜያችሁ ሳይሆን ከእድሜያችሁ በላይ ነው የምትንቀሳቀሱት። ብዙ የሚያመሳስል ነገር ሁለታችሁም አላችሁ። የ kitchen management ኣችሁ፣ ንጽህናው፣ confidence ኣችሁ ተረጋግታችሁ ነበር የምትሰሩትና ያ ብዙ ደስ የሚል ነገር ነው። በተለይ ደግሞ ስትሰሩ እያንዳንዱን plate ብዙ ጊዜ የምንበሳጭበት ነገር አለ። ዘይት ይበዛል። አዋቂዎቹ ጋር ራሱ በሚሰራበት ሰዓት የእናንተ እንደዚህ ጠርገን አይተነዋል፣ ምንም ነገር የለውም እና በርቱ፣ በጣም በርቱ። በጣም ደስተኛ ነኝ። በጣም ደስ ብሎኛል ዛሬ።
በጣም ደስ ብሎኛል። እሷም ስላሸነፈች እኔም ስላሸነፍኩኝ ደስ ብሎኛል። ሩትዬ ላንቺም እድል አለ፣ ደስ ይበልሽ። ሁላችንም ደስ ይለናል ሁልጊዜ። እግዚአብሔር የማያመጣው ነገር የለም። ስለዚህ እግዚአብሔር ይመስገን ከምንም በላይ። መጀመሪያ እናቴን በጣም አመሰግናታለሁ ለዚህ ሙያ እንደዚህ እንድበረታ ሁልጊዜ እያስተማረች ለዚህ ስላደረሰችኝ። Even ትናንት ራሱ ዩቲዩብ እያየሁኝ ዩቲዩብ እንዳይ አላደረገችኝም ነበረ። በቃ በራሴ stand እንዳደረግ ነበረ እንትን እያለችኝ የነበረው። ስላሸነፍኩ ደስ ብሎኛል። አመሰግናለሁ።
ደስ ብሎኛል። 10,000 ብር ወስጃለሁ። አሁንም ቢሆን account ውስጥ ነው ማስቀምጠው። አክስቴን ላመሰግናት እፈልጋለሁ። እሷ ናት እዚህ ደረጃ እንድደርስ የረዳችኝ። እሷ ናት ያበረታታችኝ። በጣም ላመሰግናት እፈልጋለሁ።
ደስታ ነው ያስለቀሳት።
መቼም ኢቢኤስ ማስገረም ልማዱ ነው ማስደነቅ። በተለይ ምርጡ ገበታ እነዚህ ታዳጊዎች መጥተው ይሄን የመሰለ ገበታ ምርጡ ገበታቸውን ሰርተው አስደንቀውናል፣ አስገርመውናል። እኛ በባህላችን መሰረት ጥሩ ለሰራ ሰው ከብሩና ከሽልማቱ ሌላ እጃችሁን ቁርጥማት አይንካው ብለናል። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች እንዲሁም አባወራዎች እንዲሁም ደግሞ ዛሬ የተጀመረው ታዳጊዎች 30,000 ብር መግባቱን ሰምታችኋል። በ7696 M ን አስቀድማችሁ ላኩልን፣ እኛም እናወዳድራለን። ውድድሩን የመራውላችሁ ሼፍ ዘላለም አላምረው ነኝ። እስከ ሳምንት፣ መልካም ሳምንት።